Guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ። ከሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ መላው ጓደኞቼ፣ መላው የእስልምና እምነት ተከታዮች በሙላ ማለት ነው። በዓል እንዴት ነው? በዓል እንዴት ነበረ ትላንትና? እኛ ጋር በጣም አሪፍ ነበር። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለሱ ይሁን። ለዚች ቀን ለተባረከ ለተቀደሰ ቀን ያደረሰን ፈጣሪ አምላክ ማለት ነው። እና ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ like፣ share እንዲሁም ደግሞ በማየት እንድታበረታቱኝ comment እንድታስቀምጡልኝ መጨመር ያለበት ነገር ካለ እንዳሻሽል ወይም እንድጨምርበት comment ላይ ብታስቀምጡልኝ በጣም ደስ ይለኛል ማለት ነው። እንግዲህ ይህን ቪዲዮ share አድርጉ ሁላቸውም ጋር እንዲደርስ ማለት ነው። የምር like እኮ አይከፈልበትም። እውነቴን ነው የምላችሁ አይከፈልበትም። ምን ችግር አለው? ስታዩ like ብታደርጉ ለእኔ ይጠቅመኛል። ስለዚህ እስቲ like አድርጉ፣ የምር ውዶቼ like አድርጉ። እና ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው አዲስ ቪዲዮዬ ምን ላይ ነው የሚያተኩረው? እኔ ግን ለምን ተሰደድኩ የሚል ነው ማለት ነው። እሺ መልካም። እኔ ለምን ይሆን የተሰደድኩት? እኔ ለምን ተሰደድኩ? ጭንቅላቴን እየጠየቅኩት ነው ማለት ነው። ስለዚህ ሁላችሁም ደግሞ ራሳችሁን ጠይቁ እስቲ ለምንድን ነው የተሰደድነው ብላችሁ ማለት ነው። እና አገራችንን ጥለን ቤተሰባችንን፣ እህቶቻችን፣ ወንድሞቻችንን ጥለን ለምንድን ነው የተሰደድነው ይሆን? ለምን ተሰድጄ ይሆን? እኔ ራሴን ለመለወጥ ነው ወይስ ደግሞ ለምንድን ነው? እስቲ ጥያቄያዊ ነገር ይሆንብኝ፣ ጥያቄ ነገር ይፍጠርብኝ። እስቲ ሁላችንም እስቲ ራሳችንን እንጠይቅ፣ ራሳችንን እስቲ እንመርምር። ለምን ይሆን የተሰደድነው? እኔ የተሰደድኩት ራሴን ብዙ ጊዜ ጠይቄያለሁ፣ ደግሜ ደጋግሜ ማለት ነው። እኔ የተሰደድኩት ከነበርኩበት ነገር ላይ ራሴን ለማሻሻል፣ ራሴን ለመለወጥ፣ ደህና ደረጃ ላይ ራሴን ለማግኘት፣ ቤተሰቦቼን ለመለወጥ ጎን ለጎን ማለት ነው። ለቤተሰቤ ብቻ ነው እያልኩ አይደለም፣ ግን ደግሞ ራሴም እየተጠቀምኩ እነሱንም ደግሞ በመጥቀም ማለት ነው። ለምንድን ነው ሁለት ነገር እንዳናጣ ማለት ነው። ገብቷችኋል አይደለ? እዛ ጋር ከቤተሰብ ርቀናል፣ ትምህርታችንን ትተናል፣ ሀገራችንን ጥለን ርቀናል፣ ባህሩን ተሻግረን ስደት ሀገር ላይ ገብተናል። ስለዚህ ሁለት ነገር አጣንሆን፣ ገንዘባችንንም አተን፣ ትምህርታችንን አተን፣ ፍቅር የቤተሰብ ፍቅርንም አተን እንደዛ እንዳንሆን መሀል ላይ አንቅር። ስለዚህ እስከ ተሰደድን ድረስ የዓላማ ሰዎች እንሁን፣ ቁርጠኞች እንሁን። በቃ ያለንን ህልም እውን እናድርገው። እኔ ለምን ተሰደድኩ ብለን ራሳችንን እንጠይቅ፣ ራሳችንን እስቲ እንመርምር። ዓላማችን አንርሳው፣ ዓላማችንን አንዘንጋው፣ የነበርንበትን ቦታ አንርሳው፣ እናስታውሰው በደንብ አድርገን ማለት ነው። በደንብ አድርገን እናስታውሰው፣ ቢመቸንም ባይመቸንም። እዚህ ጋራ ስደት ላይ እንመጣለን፣ ካልተመቸን እንጠፋለን። ከዛ በኋላ አላማችን እንረሳለን፣ አብዛኞቻችን ማለት ነው። መዳም ትንሽ ነገር ስለተናገረችን በቃ ጥለን መውጣት። መጥፋት ውስጥ እኮ መጥፋት አለ። ትርጉሙን ለሚያውቀው ሰው ማለት ነው። ትርጉሙን ለሚያውቀው ሰው መጥፋት ውስጥ መጥፋት አለ። እስቲ ምንድን ነው ብላችሁ የምር ይህንን ቪዲዮ የምትከታተሉ ሰዎች ምንድን ነው መጥፋት ውስጥ መጥፋት ያለው ብላችሁ በደንብ አሰላስላችሁ እዩት። እስቲ በደንብ ጭንቅላታችሁን ጠይቁ። እጃዛ ቤት ስትሆኑ ልብስ መግዛት፣ ጫማ መግዛት፣ ልክ ከመዳም ጋራ በቃ መመሳሰል፣ ለመመሳሰል መሮጥ፣ ምንም ብናደርግ እኮ ብንለብስ ብንጋጌጥ የ1000 ብር ቦርሳ ብንገዛ፣ የ500 ብር ጫማ ብንገዛ፣ ሙስሊም ከሆነ ደግሞ አበያ ብንገዛ፣ ክርስቲያኑም እንደዛ፣ አንዱን ብቻ ለመንካት አይደለም። ክርስቲያኖች እንደዛው ናቸው። ከመዳሞች ጋር ለመመሳሰል ሽቶ የ300 ብር ሽቶ ለመግዛት ምንም ብታደርጉ፣ ምንም ብታደርጉ፣ ምንም ብናደርግ ሰራተኞች ነን፣ ሰራተኞች ነን። በቃ ምንም ብንለብስ፣ ምንም ብንጋጌጥ፣ ምንም ብንሰማመር፣ ቆንጆ ለመሆን ብንጥር ሰራተኞች ነን። የሰው ሀገር ላይ ምንም ነገር አያምርብንም፣ ምንም ነገር ማለት ነው። ይህንን አንርሳ። ማን እንደ ሀገር፣ ማን እንደ እናት። አገር ማለት አገር ናት ለሚያውቀው ሰው ማለት ነው። ሁሉ ነገር የሚያምርብን እኛ በሀገራችን ነው። ያንን የመጣንበትን አላማችንን በደንብ አድርገን ሰርተን አግኝተን ይዘን አገራችን ገብተን የሆነ ነገር ለማድረግ መጣር፣ የሆነ ነገር ላይ ለማዋል ገንዘባችንን፣ ላባችንን፣ ደማችንን ለማዋል መጣር አለብን። የዓላማ ሰዎች እንሆን። ዓላማችንን አንርሳ፣ አንዘንጋ። ዛሬ ላይ ብቻ በልተን ተመችቶን ተደስተን ጭራሽ አገር ቤት ለመግባት የማያስቡ አሉ። አብዛኞቹ ማለት ነው። አብዛኞቹ በቃ ለመግባት ምንም ነገር እንትን የሌላቸው፣ ምንም ምንም ነገር ሀሳብ የሌላቸው ማለት ነው። የዛሬን ብቻ እየኖሩ ነገ ላይ ግን ምንም፣ ከዛ 10 ዓመት ያልቃል፣ 11 ዓመት ያልቃል፣ ምንም ነገር የላቸውም። ለምን እንደዛ ይሆናል? ለምን? እኛ እኮ የድሃ ማህበረሰብ ልጆች ነን። ድሃ ባንሆንማ ምንም ነገር እኮ ባይኖረን ከሀገራችን ባልወጣን ነበር። እሺ ያንን ደህንነታችንን ሰው ሀገር ስንመጣ ለምን እንረሳለን? ለምን እንዘነገዋለን? ለምን አናስታውስም? ለምን ወጣው ብለን ሕሊናችንን ለምን ጥያቄ ሲያቀርብብን ያንን ጥያቄ ለምን አንመልስለትም? መቼም የማንኛችንም ሕሊና ሳይጠይቀን አይቀርም፣ ቀርቶም አያውቅም፣ ይጠይቀናል። ይሄ ስለሆነ በደንብ ልናስብበት ይገባል። እድሜያችንን አንጨርስ በሰው ሀገር ላይ፣ ገንዘባችንን እንያዘው። የምር ብዙ ጊዜ እናገራለሁ በዚህ ነገር ዙሪያ ላይ ማለት ነው። እኔ ግን ለምንድን ነው የተሰደድኩት ብለን በደንብ አድርገን እስቲ እናስበው። ጭንቅላታችንን እንጠይቀው፣ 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 ደጋግመን ደጋግመን መልስ ይሰጠናል። የምሬን ነው የምላችሁ። ዛሬ ላይ የዘራችሁትን ነው ነገ ላይ የምታጭዱት። ዛሬ ያልዘራችሁትን ነገ ከየት አምጥታችሁ ነው የምታጭዱት? የምታጨድ ነገር ይኖራል? አይኖርም። ስለዚህ ዛሬ ላይ ያስቀመጣችሁት ገንዘባችሁ ነው ለነገ ላይ አንድ ነገር ብትሆኑ እንኳን የሚያግዛችሁ። በራሳችሁ book ላይ አስቀምጣችሁ ለቤተሰብ መላክ ያለበትን ለቤተሰብ፣ ለራሳችሁ በ book ኣችሁ ላይ፣ ምንም በላይ ዋስትናችሁ book ኣችሁ ላይ ስታስቀምጡት ነው። ምንም ቢሆን ማለት ነው። ሲጋራ ስወጣ ቤት ክራይ ይያዛል። ከዛ በኋላ ወይ ትዳር ነገር ይመሰረታል በሰው ሀገር ላይ ማለት ነው። እኔ አብዛኞቹ ጓደኞች ስላሉኝ ነው፣ በወሬ ብቻ አይደለም። ጓደኞቼ እንደዛ ባያደርጉ የሚያዩትን ነገር ግን ያው ያጫውቱኛል ማለት ነው። ስለዚህ እኛ እንደዛ መሆን የለብንም። 500 ብር የቤት ክራይ፣ 200 ብር የቤት ክራይ፣ ልብስ መግዛት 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 ምን ይሰራል? ሳልባጅ የዛሬ 5 ዓመት እኮ አንገባ፣ የዛሬ 6 ዓመት 10 ዓመትም ላንገባ እንችላለን። ያ ልብስ ወይ ይሰፋናል፣ ወይ ይጠበናል፣ ወይ ፋሽኑ አልፎ ልንጥሎ ይሆናል። ለምን ገንዘብ ግን ካስቀመጥ ወይ ወርቅ ገዝተን ካስቀመጥ ምንም አይሆንም፣ መቼም ቢሆን ማለት ነው። ሳልባጅ አትሰብስቡ። የምር ሲጀመር እንትን ነው የሚሆነው፣ ይሄ ዱቄት ነገር ነው የሚሆነው ልብስ ሲቀመጥ ማለት ነው። የሚበላው ነገር አለ፣ አይረባም። ይህ ስለሆነ ገንዘባችሁን ያዙ። ብትችሉ ብትችሉ ወርቅ ግዙበት፣ ሳልባጅ ከምትገዙበት ማለት ነው። ገብቷችኋል አይደል? ይህንን ልላችሁ እወዳለሁ። ራሳችሁን ጠብቁ፣ ከፈጣሪ በታች ለራሳችሁ አስቡ። ምግብ ብሉ፣ ውሃ ጠጡ። ራሳችንን አንጠብቅም ብዙ ጊዜ ማለት ነው። ስለ እነሱ ስራ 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 ብቻ ነው የምንሮጠው እኛ ኢትዮጵያኖች። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ገምግሙ፣ ለራሳችሁ ጊዜ ስጡ እላችኋለሁ ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ለዘላለም ሳቅ፣ ኢትዮጵያ ለዘላለም ትኖር፣ ፍቅሩን ጤናውን ያድለን።
ፈጣሪ አምላክ መልካም ጊዜ መልካም ቆይታ ይሁንላችሁ። እንግዲህ share፣ like በማድረግ ተባበሩኝ ውዶቼ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። ቻው።